ያቺ ልጇ የሞተባትን ሴት ሉቃስ ወንጌል ምዕራፍ 7 ላይ አይታችሁ ከሆነ ባያትም ጊዜ የሚል ቃል አለ። ሃሌሉያ! ያያል እግዚአብሔር ያያል። እናንተ ወዳጆች በደምብ ስሙኝ። ጌታ ፍርድ ሲጣመም ያያል እግዚአብሔር። በእኛ ዙሪያ ክፉ አጀንዳ ይዞ በሚንቀሳቀሱ ሰዎች ድርጊት ላይ እግዚአብሔር፣ አረ እግዚአብሔር ያያል፣ ያያል እግዚአብሔር ያያል እግዚአብሔር። ውስንነት የሌለው ነው እይታው። በአንዴ ይላል መጽሐፍ ቅዱስ በሁሉ ቦታ ሉዓላዊ ስለሆነ እግዚአብሔር ያያል፣ ያያል። ነቢይ ባያይ እግዚአብሔር ያያል። ስለዚህ አጋርን አያት። ምን ሆነሻል አጋር? አይቼሻለሁ አላት እግዚአብሔር። አንሺው፣ እጅሽን ጫኝበት አለ። ሃሌሉያ! እባርከዋለሁ፣ ትልቅ ሕዝብ አደርገዋለሁ። በቃ አንሺው አላት። አንሺው፣ አይቼሻለሁ፣ አንቺንም የሆንሽውን ነገር አይቻለሁ። አንሺው፣ ልጅሽንም አንሺው፣ አንቺንም አይቼሻለሁ አላት እግዚአብሔር። ስለዚህ ስጦታዎቻችን ከማይሞቱበት ሁለተኛው ምክንያት የሚያይ ስለሆነ ባያትም ጊዜ ይላል ሉቃስ ወንጌል ምዕራፍ 7 ላይ አዘነላት፣ ቃሬዛውንም ነካ የሚል ቃል አለ። አጂያቱ ካቬኒያ ያያል። የእግዚአብሔር እይታ ይለያል። የእግዚአብሔር እይታ ማንም እንዲያያችሁ አትፈልጉ። በየትም ዓለም ውስጥ ያላችሁ እየኝ ጌታ በሉት። እየኝ። እግዚአብሔር ሲያይ የተበላሸ ህይወት ይስተካከላል። እግዚአብሔር ሲያይ የሞተ ይነሳል። እግዚአብሔር ሲያይ የከሰረ ከክስረት ይነሳል። እግዚአብሔር ሲያይ የተዋረደ ይከብራል። ስለዚህ እግዚአብሔር ያያል። ሃሌሉያ። አሁን እኮ እንዲህ ኮቪድ ሲመጣ አንዳንድ ነገሮች ምድሪቱ ትርምስምሱ ምናምን እግዚአብሔር ያያል ወይ ቆይ ይሄን ነገር ምትሉ ሰዎች 100% ነግራቸዋል። እግዚአብሔር ያያል፣ ያያል። በደንብ ነው የሚያየው እግዚአብሔር። እግዚአብሔር ያለ መረጃ ነው የሚያየው እግዚአብሔር። ሃሌሉያ። ያለ መረጃ ማለት information የሚያቃብለው ሰው የለውም። እግዚአብሔር ብቻውን ያያል፣ ብቻውን ያያል። ስለዚህ ስጦታዎቻችን እንዳይሞቱ ከሚያደርገው ነገር የሚያይ እግዚአብሔር አለ። ያያል እግዚአብሔር። ሌላው በጣም የሚገርማችሁ ነገር እዚሁ ክፍል ላይ እግዚአብሔር የሚከፍት አምላክ ስለሆነ ከፋች ነው እግዚአብሔር። በቃ ዝግትግት ያለባችሁ ሰዎች ይከፍትላችኋል እግዚአብሔር። በደንብ ስሙኝ። ጌታ ብቻ እናንተ እግዚአብሔር እንደሚሰማ እርግጠኛ ሁኑ እንጂ፣ እንደሚያይ እርግጠኞች ሁኑ እንጂ እግዚአብሔር ይከፍታል። በቃ እግዚአብሔር ከፋች ነው። እግዚአብሔር ብዙ አሁን ምድራችን ላይ የሚከፍተው፣ ዓለማችን ላይ የሚከፍቱ የሚገራርሙ የበረከት ምንጮች አሉ። የበረከት ምንጮች አሉ። የበረከት ምንጮች እግዚአብሔር ማንም ሰው ጣልቃ ሳይገባ አብሬው የሚባል ነገር እንዳይኖር ብቻውን ተአምራት የሚሰራ እኮ ነው የሚለው መጽሐፍ ቅዱስ። ብቻውን ብቻውን ብራዚል ላይ አሁን ቀጣይ ላይ እንደዚህ የኢትዮጵያውያን አምላክ እግዚአብሔር ይባላል። ብቻውን ተአምራት የሚሰራ እግዚአብሔር የሚከፍት ነው። ቁጥር 19 እግዚአብሔርም ዓይኗን ምን አደረገላት? ከፈተላት የሚል ቃል አለ። ከፈተላት። ተጋርዶ ነበር፣ ከፈተላት። እግዚአብሔር ዓይን ብቻ አይደለም የሚከፍተው። ለዚህ አይደል እንዴ ትንቢተ ኢሳይያስ ምዕራፍ 45 ላይ በፊት እሄዳለሁ፣ ተራሮችን ትክክል አደርጋለሁ፣ የናሱን እሰባብራልሃለሁ፣ እከፍትልሃለሁ ይላል። ሃሌሉያ። እሱ የከፈተው ደግሞ ማንም አይዘጋም። ማንም ማንም። ራእይ ላይ እንደዚህ እኮ ነው የሚለው፣ እሱ የከፈተው የሚዘጋ የሌለ፣ የዘጋውንም የሚከፍት የሌለ የታመነና የሚል ቃል አለ። ሃሌሉያ። እግዚአብሔር ከፋች ነው። ስለዚህ እግዚአብሔር የሚከፍት አምላክ ስለሆነ ስጦታ አይሞትም፣ በቃ አይሞትም። አንዳንድ ጊዜ ልጆችን ብቻ አይደለም ከእግዚአብሔር የምንቀበለው እኮ፣ የንግድ ራእይ ልንቀበል እንችላለን። የትምህርት ራእይ ልንቀበል እንችላለን። አይጨነግፍብንም ግን አይጨነግፍ። ትዳርን ከእግዚአብሔር፣ አረ ብዙ ከእግዚአብሔር የምንቀበለው ስጦታ አለ። እዚህ ጋር የአጋር እስማኤል ብቻ ይሁን እንጂ ከእግዚአብሔር የምንቀበላቸው በጣም ብዙ ነገሮች አሉ። ንግዴ ሊበላሽብኝ ነው የምትሉ፣ ሊሞትብኝ ነው የምትሉ፣ እውቀቴ፣ አረ መዓት ነገር አለ። ዛሬ ግን መልእክት አለኝ። ሲሞት አታዩም። ከእግዚአብሔር ዘንድ የተቀበላችሁት ነገር ድንገት ተበላሽቶ አታዩም። ለምን? እግዚአብሔር የሚከፍት ነዋ። እግዚአብሔር ከፋች ነው። ዓይኗን ከፈተላት ይላል። የውሃውንም ጉድጓድ አየች የሚል ቃል አለ።
ዋይ ሃሌሉያ! ሰማት፣ አያት፣ ከፈተላት። ደስ አይልም? ማ እግዚአብሔር። መጣበቅ ካለብን ከእግዚአብሔር ጋር እንጣበቅ። ወጣቶች፣ ትልልቅ አባቶች፣ እናቶች፣ የተማራችሁ ያልተማራችሁ፣ በየትኛውም ዓለም ውስጥ ያላችሁ፣ ህይወት የሚያምረው፣ ስልጣን የሚያምረው፣ አገልጋዮች አገልግሎት የሚያምረው ከእግዚአብሔር ጋር በመሆን ብቻ ነው። አይበላሽብንም። ጌታ ምስክሬ እኮ ነው። እውነቴን እኮ ነው የምነግራችሁ። አይበላሽብንም። አልተበላሸባትም። ሲሞት አላየችውም። በቃ ሞተብኝ፣ በቃ ተዋረድኩ፣ ጉድ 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 አላለችም፣ አላለችም። ሰሚ አላ የእስራኤል ቅዱስ እግዚአብሔር እኔ ብዙ ጊዜ ሲሰማኝ አይቻለሁ። ብዙ ጊዜ አሁንም ይሰማኛል፣ ወደፊትም ይሰማኛል። ሰው ሳይደርስ ሰምቶ ይደርስልሃል። ሰው ሳይደርስላችሁ ሰምቶ ይደርስላችኋል። ሰው ሳያያችሁ የጓዳችሁን ገበና ያይላችኋል እግዚአብሔር። ሚስቶች ለባሌ አላሳየውም ብላችሁ የያዛችሁበትን ጉዳይ ወይ የቤተሰብ ጉዳይ ምንም ይሁን ብቻ፣ ባሎች እንደዚሁ የእስራኤል ቅዱስ እግዚአብሔር ያያችኋል። ያያል፣ ያያል፣ ይከፍትላችኋል። የተዘጋ ማህፀን ቢኖር ይከፍታል። የተዘጋ የስራ ዓለም ቢኖር ይከፍታል። የተዘጋ የትምህርት ፍላጎት ይከፍትላችኋል እግዚአብሔር። እንደ እግዚአብሔር ደግሞ ደስ ሲል እግዚአብሔር ደግሞ ከፍቶ እኔ እኮ ነኝ ያደረግኩ አይልም። እግዚአብሔር ስሙ ይባረክ። አራተኛውና የመጨረሻው እዚሁ ክፍል ላይ በጣም የሚገርመኝ ነገር ነው በእውነት። እግዚአብሔር ያሳድጋል። አሳዳጊ ስለሆነ አሳዳጊ ነው እግዚአብሔር። ደብን አድርጎ ያሳድጋል። ቋንቋ የምትችል እዛ ካለ ያሳድጋል እግዚአብሔር። አሳዳጊ ነው እግዚአብሔር። ቁጥር 20 እግዚአብሔርም ከብላቴናው ጋር ነበር ካለ በኋላ ምንድን ነው የሚል ታውቃላችሁ? አደገም፣ አልሞተም። ስጦታዋ አደገ። ወይኔ ብራያናያ ሴፕራጃቲያ ኮቬኖሳያ አድጎ ታያለህ። ያንተ ጉዳይ ሞቶ አይደለም። ዛሬ ምስራች አለኝ። ቃል ያላችሁ፣ ኪዳን ያላችሁ፣ እግዚአብሔርን ብቻ ነው ተስፋ ያደረግኩት የምትሉት፣ ከእግዚአብሔር ውጭ እኔ ምንም አውቀው ነገር የለም፣ ግራዬም ቀኜም እግዚአብሔር ነው፣ ፊቴም ኋላዬም እግዚአብሔር ነው የምትሉ ሰዎች፣ በየትም ዓለም ውስጥ ያላችሁ፣ እግዚአብሔርን በቤታችሁ ዋነኛ ያደረጋችሁ ሰዎች፣ የእናንተ ጉዳይ አይሞትም፣ ያድጋል፣ ያድጋል፣ ያድጋል። አይዟችሁ። የተቀደማችሁም ይመስላችሁ፣ ያለፈባችሁም ይመስላችሁ፣ ዘመን የማይመጣላችሁም ይመስላችሁ፣ ያከተመ ነው ያላችሁ ሰዎች ዛሬ መልእክት አለኝ። የእናንተ ነገር እያደገ ነው። አይሞትም፣ እያደገ ነው፣ እያደገ ነው። አንድ በጣም መወዳት ወዳጅ አለችኝ እና አንዳንድ ነገር ስናወራ እንደዚህ ትለኛለች። አስኔ ትለኝና ስላት እግዚአብሔር እኮ ነገሮቻችንን የሚያዘገየው ትላለች፣ አሳምሮ ሊሰራ ነው። ሃሌሉያ! በጣም የሚገርመኝ ምን አልሽ ምን አልሽ ስላት አስኔ እግዚአብሔር ነገሮቻችን ሲዘገዩ ችኩል ፍጥን ፍጥን ያላል ለምን እንደሆነ ታውቂያለሽ ስላት አሳምሮ አስውቦ copyright እንዳይኖር አድርጎ እግዚአብሔር እየሰራ ነው ትላለች። ዛሬ መልእክት አለኝ። ዘገየ እኮ፣ ተበላሸ፣ አበቃ፣ አከተመ፣ በቃ የኔ ነገር በቃ የረሳችሁት አጀንዳዎቻችሁ ተውበው አምረው አድገው ወፍረው ይገለጡ ዘንድ ነው። ስለዚህ ስጦታዎቻችሁ አይሞቱም። እዚህ ክፍል ላይ እስማኤል ሞተ አይልም ይላል የእግዚአብሔር ሰው አይልም። አይ ሞተ አይልም፣ አደገ ይላል። አብሮት ነበር እግዚአብሔር፣ አደገ ይላል። አደገ። ዛሬ ነገሮቻችሁ የማይሞቱባቸው ምክንያቶችን ነው እያወራ ያለሁት። እስማኤል አልሞተም፣ አጋርም እንዳለቀሰች አልቀረች። አፌን በሳቅ ሞላው፣ ምላሴን በእልልታ፣ ጠላቴ ማቅ ለበሰ፣ አከበረኝ ጌታ፣ አንገት አያስደፋም ደክሞም አያሳ አለች። እንዴ እንጠይቃታለን። እንደዚህ አይነት መዝሙር ነው የምትዘምረው መቼም። ለምን ሲባል ተሰምታለቻ። በምድረ በዳ ይላል ተቅበዘበዘች ካለ በኋላ አለቀሰች ይላል ሲባል ሲሞት አላይም ብላ። Amazing።
የራሷ ስጦታ ከእግዚአብሔር የተቀበለችው የምትሳሳለት የምትሳሱለት ጉዳይ አለ እናንተ ቤት ውስጥ። እንደው አደራህን እግዚአብሔር ወይ የምትሉት ጉዳይ አለ። እንደው አደራህን በቃ ከዚህ ነገርማ የምታስመልጠኝ አንተ ነው የምትሉት ጉዳይ አለ። ሕያው እግዚአብሔር ምስክሬ እነግራችኋለሁ። ከዚህ ቃል እውነት ይህን ቃል የምታምኑ ከሆነ፣ በዚህ ቃል እውነት ለዚህ ቃል እውነት ዘመናችሁን ሰጥታችሁ ከሆነ ነገራችሁ አይሞትም፣ ያድጋል። ለምን? ሰሚ አለን፣ ተሰምታለች። የሚያይ አለ። ማየት ብቻ አይደለም፣ የሚከፍት አለ። የሚከፍት ብቻ አይደለም፣ የሚያሳድግ አለ። ሃሌሉያ። ሳሙኤልንም ይላል፣ ሳሙኤልም እግዚአብሔር አብሮት ነበረና ምን አለ ይላል? አደገ የሚል ቃል አለ። እግዚአብሔር አሳዳጊ ነው። በደንብ ነው የሚያሳድገው እግዚአብሔር። ስለዚህ ዛሬ መልእክት አለኝ፣ እውነት መልእክት አለኝ። በደንብ ስሙኝ፣ በጌታ ወዳችኋለሁ። በደንብ ስሙኝ። አሁን ተሳለቁበት፣ ጠላቶቻችሁ ላይ ተሳለቁበት። አይሆንም ብለው ባወሩት ላይ ተሳለቁባቸው። እቤታችሁ ያስተኛችሁት ጉዳይ እንኳን ቢኖር፣ እቤታችሁ ያስቀመጣችሁት እንኳን ጉዳይ ቢኖር ተናገሩበት። የኔ እግዚአብሔር የሚሰማ ነው በሉት። ዳዊት ተናግሮ ነው ድል ያገኘው። እመተዋለሁ እንዳለው መታው፣ እመተዋለሁ በቃ። ሰነፍ አማኞች አንሁን፣ እንናገርበታለን። ቀን እናገራለን። አማኞች ሲናገሩ ነው የሚያምረው፣ አምነው ሲናገሩ። ስለዚህ እዚህ ቦታ ላይ ብዙ በቃ ሊሞት ነው፣ ሊበላሽ ነው፣ ሊያመልጠኝ ነው የምትሉት ጉዳይ አላችሁ፣ ተናገሩበት። የሚሰማኝ አለ በሉ። እንደ አጋር የሚሰማ ብቻ አይደለም፣ የሚያይ አለ። ደስ ሲል የሚያይ አለ። ማየት ብቻ አይደለም፣ ምን የሚያደርግ አለ? የሚከፍት አለ። ብቻ አይደለም፣ የሚያሳድግ አለ። ስለዚህ የቆየ በቃ የረሳችሁት ያከተመ ጉዳይ፣ ሞቷል ያላችሁት ጉዳይ እያደገ ነው፣ እየወፈረ ነው፣ አምሮ ሊመጣ ነው፣ ተውቦ ሊመጣ ነው። ያ ያለቀሳችሁበት ጉዳይ ሳቅ ይዞ ሊመጣ ነው። ያ የተቅበዘበዛችሁበት ጉዳይ ረፍት ይዞ ሊመጣ ነው። ሃሌሉያ። ተቅበዘበዘች አይደለም የሚለው፣ አረፈች። እንደው interview ብናረጋት ጥሩ ነበር። ምን ተሰማሽ ይሄን እግዚአብሔር ካደረገ በኋላ ብንል ጥሩ ነበር። ዛሬ መልእክት አለኝ። ስጦታዎቻችሁ አይሞትም። የሚሰማ እግዚአብሔር ስላለ፣ የሚያይ እግዚአብሔር ስላለ፣ የሚከፍት እግዚአብሔር ስላለ፣ የሚከፍት ብቻ አይደለም የሚያሳድግ እግዚአብሔር ስላለ። አጭር ጸሎት እንጸልይ። የቱ ነው ያሰጋችሁ? የቱ ነው ይሞትብኛል ያላችሁ? የቱ ነው እያስለቀሳችሁ ያለ ጉዳይ? ዛሬ መልእክት አለ። ከዚህ በኋላ ለምድራችን ለኢትዮጵያ የትንሣኤ ዓመት ነው የሚሆነው። ብዙ ዘመን ስንሰጋበት የነበረውን ነገር፣ ብዙ ዘመን ብዙ ሰዎችን ሲቆጭ የነበረ ነገር እግዚአብሔር ብዙ እያስጀመረን ያለው። ከዚህ በኋላ በየትኛውም ዓለም ውስጥ ያላችሁ ኢትዮጵያውያኖች፣ በየትም ዓለም ውስጥ ያላችሁ ይሄንን መልእክት የምትሰሙ ዛሬ አንድ እውነት እነግራችኋለሁ። ኢትዮጵያ ምድር ላይ፣ በአሜሪካ ምድር ላይ፣ በየትም ዓለም ውስጥ የእናንተ የሆነ ከእግዚአብሔር የተቀበላችሁት ነገር ሲሞት አታዩት። የመጨረሻ መደምደሚያ ሲሆን አታዩትም። የሚሰማ አለ፣ እንጮኻለን ስለ ምድራችን። የሚሰማ አለ፣ እንጮኻለን ስለ ነገስታቶች፣ ስለ ገዢዎች እንጮኻለን። ስለ ተማሩ ስላልተማሩ ሰዎች እንጮኻለን። አጋር ዝም አላለችም፣ አለቀሰች፣ ጮኸች ይላል። ሃሌሉያ። ስለ ኢትዮጵያ ስለተጀመሩ ፕሮጀክቶች እንጮኻለን። እግዚአብሔር ይሰማናል። ብዙዎችን እየቀጠፈ ስላለው ስለዚህ መርገም እንጮኻለን። እግዚአብሔር ይሰማናል። ምክንያቱም መጽሐፍ ቅዱስ ሲናገር መቅሰፍት ወደ ቤት አይገባም ነው የተባለው። ስለዚህ የኢትዮጵያን አደባባዮች፣ የአሜሪካንን አደባባዮች፣ የዓለምን አደባባዮች ከመቅሰፍት እንከለክላለን። ደሙን እንጠራለን። ደሙ ውስጥ ያለ ሕይወት መቅሰፍትን ይመታዋል። ስለዚህ ወዳጆቼ ከኔ ጋር እንጸልያለን። ያዙት ማለት ያዙት። ጤና ነው ይሞትብኛል ብላችሁ የተዘጋችሁት፣ ያለቀሳችሁ ያላችሁበት ጉዳይ እንዳጋር ያዙት። Financial ነው ያዙት። የተዘጋ ጉዳይ ነው ያዙት። የሚሰማ ጌታ አለ፣ የሚያይ ጌታ አለ። ሃሌሉያ! የሚከፍት ጌታ አለ።
የሚያሳድግ ጌታ አለ። ያዙት እስቲ ሰብስቡት፣ ጥያቄዎቻችሁን ሰብስቡት። ምንድን ነው የእናንተ የሆነ የሚያስለቅሳችሁ? ይሞታል፣ ሲሞት አላይም፣ ይሄን ጉዳይ ሲሞት ከማይ ብሞት ይሻለኛል ያላችሁት ትዳር case ነው፣ የጤንነት case ነው፣ financial ነው፣ የዘር ጉዳይ ነው። ምንድን ነው ወዳጆቼ? ያዙት፣ ያዙት። እንጸልያለን። እግዚአብሔር ታምር ይሰራል። ሃሌሉያ፣ ሃሌሉያ። ቬዌ ዳላራ ዜከ ብራዳ ቤና ሰዋራሺ ከታያ ፊወንዳ ብራዳ ኪደቫኖ ሰፕራሺ ኮታያ እንደቬና ሳያ። ያዙ። አሁን በየትም ዓለም ውስጥ ያላችሁ ይሄን ጸሎት ከኔ ጋር ይሄን ቃል የሰማችሁ ሁሉ ጥያቄዎቻችሁን ያዙ። የአጋር ጥያቄ ልጇ ሲሞት አላይም ብላ ነው። የእናንተስ ምንድን ነው? እንዲህ ሲሆን አላይም ብላችሁት የወሰናችሁት? ያዙት እሱን። አሁን ያዙት እሱን በልባችሁ ያዙት። ፋዊታ ላራሰከፌ ዋሃዳልባኒያ ሴንተር ከቡርዳሊያ ቬኖሳያ። በአንዴ በሁሉ ቦታ መድረስ ምትችል ሉዓላዊ መለኮታዊ አምላኬ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም በዚህ ሰዓትና በዚህ ጊዜ ስለተናገርከን ስለ ቃል እውነት እናመሰግንሃለን። እግዚአብሔር በቃሎቹ የታመነ ተብሎ ተጽፏልና አምነን ዛሬም እንለምንሃለን። አንተ የታመንክ ጌታ ስለሆንክ በአሜሪካ፣ በካናዳ፣ በኤሮፕ ዙሪያ እግዚአብሔር በኤርትራ፣ በኢትዮጵያ፣ በየትኛውም ዓለም ላይ ያሉ በስጋት ውስጥ የተቀመጡ ይሄ ነገር ሲሞት አላይም እንደ አጋር ያሉበት ጉዳይ ይዘው አብረውኝ በሚጸልዩ ሰዎች ላይ መለኮታዊ መልስ እንዲመጣ በኢየሱስ ስም ጸልያለሁ። ስለ ምድራቸው ቢሆን መለኮታዊ መልስ፣ ስለ ጤንነታቸው ቢሆን መለኮታዊ መልስ፣ ስለ ትዳራቸው ቢሆን መለኮታዊ መልስ፣ ስለ ልጆቻቸው ቢሆን ጌታ ሆይ በተለይ በእንግሊዝ አገር ላይ ወጣቱን ከንቱና ምናምንቴ ያደረገ ለማይረባ አእምሮ የብዙ ወጣቶችን አእምሮ እያሸጠ ያለ ይሄ ጉድ ይሄ ክፉ መርገም ከዛች ምድር ላይ እንዲነቀል በኢየሱስ ስም እኔ ጸልያለሁ። ጌታ ሆይ ወላዶች ልጆቻቸው ሲበላሹ አላይም ብለው የሚያለቅሱ የእናቶች ጩኸት፣ የአባቶች ጩኸት፣ የእህቶች የወንድሞች ጩኸት የእስራኤል አምላክ እግዚአብሔር ሆይ ይሄማ እንዲህ ሆኖ ከማይ ብለው አቅም አጥተው ራተ ኢደኩተልቬኖሳያ አጋር እኮ ማድረግ ብትችል ኖሮ ባላለቀሰች ኖሮ ማድረግ ስለማትችል ነው ጌታ ሆይ ያለቀሰችው። ዛሬማ ልጆቻቸውን መታደግ ያልቻሉ፣ ጤንነታቸውን መታደግ ያልቻሉ፣ በራቸውን መክፈት ያልቻሉ፣ በብዙ ሐዘን ውስጥ ተቀምጠው ይሄ እንዲህ ሲሆን ግን ማየት አልፈልግም እያሉ እያለቀሱ ላሉ በየትም ዓለም ውስጥ ላሉ ጌታ እግዚአብሔር ሆይ ዛሬ መለኮታዊ መልስ ካንተ ዘንድ እንዲመጣ እኔ ጸልያለሁ። የታሰሩ እንዲፈቱ መለኮታዊ መልስ፣ የወደቁ እንዲነሱ መለኮታዊ መልስ፣ የተዘጋ እንዲከፍት መለኮታዊ መልስ። ልዑል ሆይ አጋርን ሰምተሃልና ይሄን ጩኸት እንድትሰማ በኢየሱስ ስም እንለምንሃለን። ለኢትዮጵያችን የደህንነትና የብልጽግና የሰላም ዓመት እንዲሆን፣ ለአሜሪካ የሰላም የብልጽግና ዓመት እንዲሆንላቸው፣ ለካናዳ፣ ለኤሮፕ ጌታ ሆይ ለአውስትራሊያ፣ በየትም ዓለም ውስጥ ላሉ ሁሉ ምድር ላይ ሰላም እንዲሆን እንለምንሃለን። ስማን ጌታ ሆይ፣ መስማት ትችላለህ። እየን ማየት ትችላለህ። ክፈትልን መክፈት ትችላለህ። አሳድገን ማሳደግ ትችላለህ። ስለ ሁሉ ላንተና ላንተ ብቻ ክብር ይሁንልህ። ይህን ቃል በሰሙ ሁሉ ላይ እውነተኛ የሆነ ለውጥ እንዲመጣ፣ እውነተኛ የሆነ ሰላም እንዲመጣ፣ እውነተኛ የሆነ ፈውስ እንዲመጣ፣ እውነተኛ የሆነ እርፍ የሚሉበትን ነገር እንድታደርግላቸው ለምኜሃለሁ። ካንሰር፣ HIV፣ ulcer፣ የአጥንት የወገብ በሽታ፣ የጉበት በሽታ፣ የጨጓራ በሽታ፣ የአይን በሽታ፣ የአእምሮ በሽታ በናዝሬቱ ጌታ በኢየሱስም ከዚህ ቃል እውነት የተነሳ የተነቀለ ይሆን። በዚህ ስጋት ውስጥ የወደቁ ሁሉ ነፃ ይውጡ። ስለ ሁሉ እናመሰግናለን። ሁሉ ለስምህ ክብር ይሁን። የእግዚአብሔርን ሰው ነቢይ መስፍንን ባርከው፣ እኛን ባርከን፣ ይህን ራእይ ባርክ። ጌታ ሆይ አንተን ብቻ አገልግለን የምናልፍበትን ጸጋና አቅም ስጠን። ስለ ሁሉ ተባረክ በጌታ በኢየሱስ ክርስቶስ ስም። በየትኛውም ዓለም ውስጥ ሆናችሁ ያላችሁ የእግዚአብሔር ቤተሰቦች share አድርጉ፣ like አድርጉ። እግዚአብሔር በብዙ ነገር የባረካችሁ ሰዎች ደግሞ አሁን church ያለችበትን ሁኔታ ታውቃላችሁ። እግዚአብሔርን አገልግሎ ማለፍ ደግሞ መታደል ነው።
እውቀት እግዚአብሔር የሰጣችሁ፣ ገንዘብ እግዚአብሔር የሰጣችሁ ሰዎች፣ ጸጋ፣ የጸሎት ጸጋ እግዚአብሔር የሰጣችሁ ሰዎች ከዚህ ራእይ ጎን እንድትቆሙ። በተለይ አሁን ያለንበት ጊዜ በጣም ከባድ፣ እጅግም ከባድ ጊዜ ላይ ነን ያለነው፣ ግን ከጎናችን ቁሙ። አይዟችሁ የእግዚአብሔር ሰዎች፣ እናንተ ጎን እንቆማለን ብላችሁ እግዚአብሔር በገንዘብ የባረካችሁ ሰዎች ከጎናችን እንድትቆሙ በጌታ ፍቅር እናሳስባለን። እኛን የምትፈልጉ ሰዎች፣ ይህን አገልግሎት፣ ይህን ራእይ መደገፍ የምትፈልጉ ሰዎች፣ በየትም ውስጥ የትኛውም ቤተ እምነት ውስጥ፣ የትኛውም ሃይማኖት ውስጥ ሰው የሆናችሁ የእግዚአብሔር መንግስት እደግፋለሁ፣ አስራት፣ መባ፣ ልዩ ስጦታ መስጠት እፈልጋለሁ የምትሉ ሰዎች ከታች በሚሄደው ስልክ ቁጥር መደወል እኛን ማግኘት ትችላላችሁ። በባንክ አካውንቱም ውስጥ ማስገባት ትችላላችሁ። እንወዳችኋለን። ጌታ ደግሞ ይህን ጊዜ አሳልፎ ሁላችንም በአንድ ላይ ተሰብስበን የወንድሞችን ህብረት እግዚአብሔር እንደሚያመጣ እናምናለን። እንወዳችኋለን። ዘራችሁ ዘመናችሁ ይባረክ። ይሄን መልእክት ለወንድሞቻችሁ፣ ለጓደኞቻችሁ፣ ሩቅ ቅርብ ላሉ share አድርጉ፣ አድርሱ። ብሩክ ናችሁ። ተባረኩ። ሻሎም።